የኢፌዴሪ ስድስተኛው የሕዝብ ተወካዮች ምክር ቤት የምስረታና የመክፈቻ ጉባኤ ዛሬ ተካሂዷል። በዚህ የሕዝብ ተወካዮች ምክር ቤት ስብሰባ ላይ የተገኙት የአዲሱ የምክር ቤት አባላት ከዚህ ቀደም ከነበረው ምክር ቤት የተሻለ ስራዎችን ለመስራትና የሕዝባችንን ጥያቄዎች ለመመለስ በቁርጠኝነት እንሰራለን ሲሉ አስተያየታቸውን ለአርትስ ሰጥተዋል። የምክር ቤቱ አባላት አስተያየትን ያዘጋጀልን ደግሞ መስፍን ፈለቀ ነው፣ እንደሚከተለው ይቀርባል።
ይህ ዕለት እንደሚታወቀው ያው ከብዙ መከራና ፈተና በኋላ በነጻና ዲሞክራሲያዊ በሆነ ምርጫ ተወካዮች ተመርጠው ወደዚህ የመጣንበት ወቅት ነውና የዛሬው ወቅትም ያንን በተግባር ያረጋገጥንበት፣ በተግባር ያሳየንበት እለት ነው። ይሄ እለት አልጋ ባልጋ ሆኖ የተገኘ አይደለም። በአሁኑ ሰዓት ተፈናቅለው ቤታቸውን ቀያቸውን ትተው የመጡ ዜጎች አሉ። በአሁኑ ሰዓት በአሸባሪው ቡድን ብዙ መከራ የሚደርስባቸው ዜጎች አሉ። በአማራ ክልልም ይሁን በሌሎች ክልሎች ላይ እየደረሰ ያለው በደል ቀላል አይደለም። በዚህ ፈተና ወቅት በሰላማዊ መንገድ ሀገር የመመስረት፣ መንግስት የመመስረት ስራ ነው ዛሬ የተከናወነውና ይሄ ስሪት፣ ይሄ ክንዋኔ በጣም የሚያስደስቱ ነው። ነገር ግን ትልቅ ኃላፊነት የሚጠበቅብን እንደሆነ ያሳያል። ምክንያቱም የተረጋጋ ሰላሟ የተረጋገጠለት ሁሉም ዜጎች እንደፈለጉ ወጥተው የሚገቡባት ሀገር ለመመስረት ከፍተኛ ኃላፊነት ነው የተሰጠን። ኃላፊነት የወሰዱትም ሰዎች ይህንን ዳር የማድረስ ስራ መስራት መቻል አለባቸው። እንደኛ እንደ ምክር ቤት አባላትም አስፈጻሚዎችን የመከታተል፣ የመገምገም፣ ፍትህና ሰላም የማስከበሩን ስርዓት የበለጠ ማጠናከር ይጠበቅብናል ማለት ነው።
ይሄ ፓርላማ influential ይሆናል። ለመንግስትም influential፣ ተጽዕኖ ፈጣሪ፣ ተጽዕኖ የሚፈጥር፣ መንግስትን እንዲሰራ የሚያደርግ፣ የሚያነሳሳ፣ ሌሊትና ቀን ያለ እረፍት እንዲሰራ የሚያደርግ የህዝብ ፓርላማ ነው ብዬ አስባለሁ።
ከኛ ከምክር ቤት አባል ህዝቡ የሚጠብቀው ነገር አለ። አሁንም አሁንም ዛሬም ማለት ነው። ለነገር ግን አሁን ይሄ ምርጫ ከተካሄደ በኋላ ህዝቡ አሁን በመፈናቀል ላይ ነው፣ በሞት ላይ ነው ያለው፣ እየሞተ ነው። መርዶ እየተረዳ ነው እዚህ ምክር ቤት ላይ የመጣ ነው። ምክንያቱም ታላቁ መንግስታችንን ከመሰረትን በኋላ ችግሩ ይፈታን ብለን ስላሰብን ነው እንጂ ደስተኞች ሆነን አይደለም እዚህ የተገኘ ነው፣ ደራሴ ማለት ነው። ለነገር ግን ነገ ከነገ ወዲያ መንግስት የመመስረት ትልቅ ዓላማችን ስለሆነ ይህን መንግስት ከመሰረት ችግሮች ይፈታሉ ብለን እናስባለን። ሞት፣ መፈናቀል፣ ስደት አለ፣ አሁንም ረሃብ አለ፣ የመድኃኒት እጥረት አለ። እየሞቱ ነው ወገኖቻችን ሰሜን ወሎ ላይ ባለው፣ አማራ ክልል ላይ የተለያዩ ቦታዎችን ባላለ። ይህን ነገር ደግሞ እኛ የምክር ቤት አባላት ነገም ከነገ ወዲያም ህዝቡ የሰጠን ኃላፊነት አደራ የተቀበልንበትና ዛሬም ቃለ መሐላ የፈጸምንበት ሁኔታ ስላለ ይሄን ለህዝቡ ዝቅ ብለን ወርደን መስራት አለብን የተቀበልነውን ኃላፊነት የሚል ሀሳብ አለ።
ከሁሉም በላይ አገሪቷን የማስቀጠል ጉዳይ፣ አገሪቷን ከውጭ ከውስጥ ኢትዮጵያን እድገት፣ ሰላም፣ ብልጽግና የማይፈልግ ኃይል ተቀናጅቶ እያሳደረ ያለውን ጫና ከህዝቡ ጋር ሆኖ፣ ከመላው ህዝቡ ጋር ሆኖ መከላከል ይጠይቃል። ይህን ስንሰራ የነበርን ሰዎች ነን፣ በውጭም ቢሆን ከዛም በፊት በነበረው ሁኔታ። ስለዚህ ይህን ሁኔታ ማስቀጠል ህዝቡ ለዚህ ምቹ ነው። በተለያየ መንገድ ለሀገሩ ጉዳይ ምንም አይነት ቅድሚያ የሚሰጠው ነገር የለም። ስለዚህ የትኛው እኔም የወከለኝ ህዝብ ከዚህ የሚያስቀድመው ነገር የለውም። የኢትዮጵያን ሰላም፣ የኢትዮጵያን እድገት፣ የኢትዮጵያውያንን ብልጽግና ይፈልጋል። ስለዚህ ቅድሚያ የሚሰጠው ጉዳይ ይሄ ነው የሚሆነው ማለት ነው።
ከዚህ የምክር ቤት አባላት በተለይ ከአዲሱ የሚጠበቀው ምንድነው? ከዚህ በፊት ከነበሩት የምክር ቤት አባላት ጥንካሬያቸውን ማስቀጠል፣ ክፍተቶቻቸውን እኛ አርመን ደግሞ የበለጠ የተሻለ ስራ ይጠበቅብናል ማለት ነው። ትልቁ ነገር የመጀመሪያው ማንኛውም ማህበረሰብ በነጻ የሚያገኘው ሰላም ስለሆነ የሰላም አየር እንዲተነፍስ፣ የኢትዮጵያ ዜጎች በሰላም እንዲንቀሳቀሱ ከባለፉት የምክር ቤት አባላቶች በተሻለ መልኩ ስራ መስራት ይጠይቃል ማለት ነው። አልጋ ባልጋ አይደለም መንገዱ። ብዙ መከራ እያዩ ያለፉ አሉ። ይሄ ደግሞ ለኢትዮጵያዊነት የሚከፈል መስዋዕትነት ነው። አሸባሪው ሊበታትነን ነው የመጣ ነው። ነገር ግን ሁሉንም ኢትዮጵያ አንድ የማድረግ ስራ ነው እየተሰራ ያለው። በመበታተን ውስጥ ተሰባስበናል፣ በመሞት ውስጥ ኑረናል። ስለዚህ እነዚህን መስዋዕትነት እየከፈሉ ያሉን ዜጎች ቶሎ የህግ ማስከበሩ ስራ እንዲጠናቀቅ የበኩላችንን ስራ መስራት አለብን ብዬ አስባለሁ።
ኢትዮጵያ ስታድግ፣ ኢትዮጵያ ሰላም ስትሆን ሁሉም አካባቢ ያድጋል ከሚል እምነት ትወስዳለህ። ከዚህ የምትጠይቀው ነገር፣ ህዝብን ወክለህ የምትናገረው ነገር ቢሆን የህዝቡ ፍትሃዊ የሆኑ ጥያቄዎች፣ ሌላውን የማይጎዱ፣ የሌላውን መብት የማይነኩ ግን ህዝቡ ፍትሐዊ ነው ብሎ የሚያቀርባቸው የኔ ጥያቄዎች ናቸው የሚላቸውን ጥያቄዎች እንዲመለሱ መታገል ነው። እነዚህ ህግ እንዲሆኑ፣ ህግ ሆኖ እንዲወጡ ጥረት ማድረግ ነው። እነዚህ የህዝቡን ጥያቄ እንዳይመለስ ማነቆ የሆኑ ህጎች እንዲሻሻሉ ጥረት ማድረግ ነው።